ተኛ ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ?
الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። እኔ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። የተወሰነ ደቂቃ ብዘገይም ያው በአላህ ፍቃድ ተገናኝተናል። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ አላህ ፍቃዱ ከሆነ ዛሬ 25ቱ ለትዳር የተከለከሉ ሴቶች የሚለውን ነጥብ በአላህ ፍቃድ እንመለከተዋለን። 25 ሲባል እንግዲህ ያው ቁጥሩ በዝቶባችሁ ይሆናል። መጀመሪያ ላይ እዛው ፔጁ ላይ ሞክሩ ብዬ እንደጠየቅኳችሁ ብዙዎቻችሁ ከ6 እስከ 8 ነው የሞከራችሁት። አንዲት እህት እስከ 16 ጠቅሳለች። አላህ ይጨምርላችሁ። ኢንሻአላህ እኔ ባወቅኩትና ባነበብኩት ልክ ደግሞ 25 ሴቶችን እጠቅስላችኋለሁ ማለት ነው። ስህተቶችም ካሉ በቀጣዩ ትምህርት ላይ እንዲታረሙ ይደረጋሉ። ከሰው ስህተት አይጠፋም። ረሱል ዓለይሂ ሰላቱ ወሰላም ኩሉ በኒ አደመ ኸጣእ ወኸይሩል ኸጣኢን አተዋቡን፣ ኩሉ በኒ አደመ ኸጣኡን፣ የአደም ልጆች በጠቅላላ ሲበዛ ተሳሳቾች ናቸው፣ ብዙ ስህተትን ይፈጽማሉ። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ በላጩ ግን ስህተታቸውን አውቀው ወደ ሐቁ ወደ አላህ የሚመለሱ ናቸው ነው። እና ኢንሻአላህ ለትዳር የተከለከሉ እነዚህ 25 ሴቶች እነማን ናቸው የሚለውን ቀጥታ ወደ ገደለው ገብተን ከመጀመራችን በፊት ትዳር በእስልምና ምንድነው የሚለውን አንድ 3-4 ደቂቃ እንመልከት። ትዳር በዲን አልኢስላም መሰረት آية من آيات الله عز وجل፣ ከጌታ አላህ ተአምራቶች ከአላህ ምልክቶች መካከል አንዱ ምልክት ነው። ይህንን አላህ በሱረቱ አሩም ምዕራፍ 30 ቁጥር 21 ላይ በግልጽ ነግሮናል። أعوذ بالله من الشيطان الرجيم ومن آياته أن خلق لكم من أنفسكم أزواجا፣ ከምልክቶቼ መካከል ይላል ጌታ አላህ፣ ከተአምራቶቼ መካከል أن خلق لكم من أنفسكم أزواجا፣ ከነፍሶቻችሁ ከራሳችሁ ከጎሶቻችሁ ሚስቶችን ለእናንተ መፍጠሬ ነው አለ። የጎደለውን ቦታ ከፊላችሁ ከፊሉን ያሟላ ዘንድ ከእናንተው ከነፍሶቻችሁ ከጎሳዎቻችሁ ሚስቶችን ለእናንተ መፍጠሬ ከተአምራቶቼ መካከል አንዱ ነው። ደግሞም የትዳር አጋራችሁ ሚስት አድርጌ ብቻ ሳይሆን የሰጠኋችሁ ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁ መዋደድንና መተዛዘንንም ማድረጌ ከምልክቶቼ ነው ይላል። ሱብሃንአላህ። ጓደኛሞች በጓደኝነት ዓለም ተዋውቀው ሁለት ሙስሊም እህቶች ወይ ሁለት ሙስሊም ወንድሞች ልብ ለልብ ለመዋደድ ብዙ ጊዜ ነው የሚፈጅባቸው። ተዋውቀው ተግባብተው ከልብ እስኪዋደዱ ድረስ ማለት ነው። ባልና ሚስት ግን ከዚህ በፊት የማይተዋወቁ በቤተሰብ ወይ በጓደኛ ወይ በዘመድ በኩል ጥቆማ ተሰጥቶ በአንድ ሳምንት ውስጥ ስምም ይሆኑና ኒካህ ይታሰራል። በተጋቡ ገና በአንድ ሳምንት ውስጥ ግን የሚስት ቤተሰቦች ለምሳሌ አባት እናቷ ይሄ ባልሽ ላንቺ አይሆንሽም ፍቺው ቢሏት ከፈለጋችሁ እናንተ እዛው ቅሩ እንጂ እኔ እሱን በፍጹም አልፈታውም ነው። አንተም እንደዚሁ ፍታት ቢባል እምቢ ነው የሚለው። እንዴ ገና ከተጋቡ ሳምንት አልሆናቸውም ወይ ምንድነው ቢባል አላህ ምን አለ? ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁ መዋደድን መተዛዘንን እኔ ነኝ ያደረግኩት ይላል። ይሄን ያህል ፍቅር፣ እኔ ልሙትልሽ ወይም እኔ ልሙትልህ አይነት መዋደድ አላህ በተጣማሪዎች በባልና ሚስት መሃል እኔ ነኝ ያደረግኩት ነው የሚለው። ስንት ዓመት አብረው ኖረው ነው? ስንት ዓመት እንደው ቢግባቡና አንዱ ለሌላው ምን ያህል መስዋዕት ቢከፍል ነው እነዚህ አዲስ ተጋቢ ባልና ሚስቶች ይሄን ያህል የሚዋደዱት ቢባል የረጅም ዓመት ወይም የረጅም ጊዜ ልምድ ኖሯቸው ሳይሆን አላህ ያጣመራቸው ፍቅርና መዋደድንም እሱ ስለሰጣቸው ነው። ይህንን ማድረጌ ከተአምራቶቼ መገለጫ ውስጥ ነው ይላል። ስለዚህ ትዳር آية من آيات الله عز وجل። ሌላው በተጨማሪ አሁንም ዘዋጅ ትዳር መመስረት የነቢያቶች ሁሉ ሱናና ፈለግ ነው። የባህል ተጽዕኖ አይደለም፣ ፍልስፍናዊ ውጤት አይደለም፣ ህገ መንግስታዊ ስርዓትም አይደለም። ትዳር አላህ በነቢያቶቹ በኩል የደነገገው የነቢያት ሁሉ ፈለግ ነው፣ ሱና ነው። ይህንንም በሱረቱ ራዕድ ምዕራፍ 13 ቁጥር 38 ላይ ولقد أرسلنا رسلا من قبلك፣ ረሱል عليه الصلاة والسلام ን ምን ይላል? ካንተ በፊት ብዙ መልእክተኞችን መልእክተኛ አድርጌ ልኬያለሁ አለ። እነዚህን መልእክተኛና ነቢያትን ወደ ህዝቦቻቸው ስልካቸው وجعلنا لهم أزواجا وذرية፣ ለእነርሱም ሚስቶችንና ዝርያዎችን አበጅቻለሁ ይላል። አድርገንላቸዋል። ሚስትና ዝርያን አድርጌ ነው የላኩት ይላል። ትዳርን መስርተዋል። በቅዱስ ቁርአን ውስጥ ትዳር እንዳልመሰረተ ሚስት እንዳላገባ የተጠቀሰው ብቸኛ ነቢይ የሕያ عليه السلام ነው። إنه كان سيدا وحصورا፣ የህዝቦቹ አለቃ መሪ ድንግልም ነበረ ይለዋል ቁርአን። ትዳርን ያልመሰረተ ነው የሕያ عليه السلام። ስለዚህ ነቢያት በጠቅላላ ማለት እንችላለን አላህ የላካቸው መልእክተኞች በጠቅላላ አላህ ሚስትንና ዝርያን አድርጎላቸዋል። ይህንን ሱና መከተል ትዳርን መመስረት የነቢያት ሁሉ ሱና ነው። የረሱል عليه الصلاة والسلام ም እንደዚሁ ፈለግ ነው። በሐዲሳቸውም አስተምረውናል። يا معشر الشباب من استطاع منكم الباءة فليتزوج፣ እናንተ የወጣት ስብስቦች ሆይ የትዳር ጣጣን ከመካከላችሁ የሚሸፍን ሰው ካለ በኢኮኖሚም ሆነ እሷን በስሜት አስተናግዳለሁ የሚል فليتزوج ያግባን ያሉት። ጊዜ ሳይሰጥ ቶሎ ያግባ። فإنه أغض للبصر፣ أغض للبصر አይንን ይሰብርለታል። አይኑን እንዲሰብር ያግዘዋል። ሌላ ነገር አይመለከትም። وأحصن للفرج ለብልቱ ደግሞ ጋሻና መከታ ይሆነዋል። ሐራም ነገር ላይ አይወድቅም። ومن لم يستطع የትዳር ጣጣን መሸፈን የማይችል ደግሞ فعليه بالصوم ጾምን አደራ፣ ጾምን ያብዛ። ብዙ ካልበላ ስሜትም ብዙ ላይቀሰቀስ ይችላል። የሞተ ስሜት ይኖረዋል ማለት ነው። የዛኔ فإنه له وجاء ስሜቱን የሚያበርድለት የሚያኮላሽለት ይሆናል ማለት ነው። የቻለ ግን ያግባ። ስለዚህም የረሱል عليه الصلاة والسلام ሱና መሆኑን እንረዳለን። አሁን ትዳር ለመመስረት እንግዲያውስ ካሰብን ማነች የምትፈቀደልኝ ሴት የማትፈቀደዋስ የሚለውን ማወቅ ያስፈልገናል። ምክንያቱም እስልምና የህይወታችን ፈለግ ነው። እስልምና የህይወታችን መንገድ ነው። አጠቃላይ ሙሉ ህይወታችንን የምንመራበት ነው። ታዲያ ዲን አልኢስላም በዚህ ጉዳይ ላይ ምን ይላል? አንድ ሙስሊም ወንድ ምን አይነት ሴቶችን ነው ለማግባት የተከለከለው የሚለውን አላህ ፍቃዱ ከሆነ ይኸው አሁን እንጀምራለን ማለት ነው። ተከታተሉ። እንግዲህ ከፈለጋችሁ ማስታወሻ ትይዛላችሁ፣ ካልሆነም አላህ ፍቃዱ ሆኖ ኋላ ላይ ይሄው ቪዲዮ post ሲደረግ ተመልሳችሁ ታዳምጣላችሁ ማለት ነው። ከሴቶች መካከል ሙሐረማት የተደረጉ ለጋብቻ እርም የተደረጉ ሲባል ለሁለት ነው የሚከፈለው። ለሁለት ይከፈላል። አንደኛው ተሕሪምነቱ ክልክልነቱ ሙአበድ የሆነ ዘላለማዊ የሆነ ተብሎ ይጠራል። መቼም ይሁን መቼ በምንም አይነት ምክንያት ለጋብቻ የማይፈቀዱ የሆኑ ሴቶች አሉ ማለት ነው። ይህ አይነቱ ተሕሪም ምን ይባላል? ሙአበድ ዘላለማዊ ነው። ሁለተኛው አይነት ክልክልነት ደግሞ ሙአቀት ይባላል። ጊዜያዊ የሆነ በምክንያቶችና በሁኔታዎች ለተወሰነ ጊዜ ያክል ሐራም የተደረገ፣ ያ ምክንያትና ዑዝር ሲወገድ ሲነሳ ግን ተመልሶ የተፈቀደ የሆነ ማለት ነው። ለሁለት ይከፈላል ማለት ነው። አሁን ከመጀመሪያው እንጀምር። ተሕሪም ሙአበድ የሆኑ ዘላለም ልናገባቸው የማንችላቸው ወደ 18 ይጠጋሉ። 19ም መሆን ይችላል። 18ቱም ነው አሁን ማስታወሳችሁ። እነዚህን በሶስት ከፍለን ማየት እንችላለን። 18ቱን ዘላለም ልናገባቸው የማንችላቸውን ወደ ሶስት እንከፍልና እንመለከታቸዋለን። የመጀመሪያዎቹ በስጋ ዝምድና ሰበብ ሁሌም ከነሱ ጋር ጋብቻን መመስረት የማንችላቸው የሆኑ ናቸው። እነዚህ አልሙሐረማቱ ፊ ነሰብ ተብለው የሚጠሩት ሰባት ናቸው። ሰባቱ በሱረቱ ኒሳ ምዕራፍ 4 ቁጥር 23 ላይ ተጠቅሰዋል። ሱረቱ ኒሳ ምዕራፍ 4 ቁጥር 23 ላይ أعوذ بالله من الشيطان الرجيم حرمت عليكم أمهاتكم ይላል ጌታ አላህ። حرمت عليكم በእናንተ ላይ እነሱን ማግባት እርም ተደርጓል። ሁሌም አትችሉም። እነማንን? أمهاتكم ወላጅ እናታችሁን ይላል። አንደኛ ወላጅ እናትን፣ ሁለተኛ وبناتكم የራሳችሁን ሴት ልጅ፣ የአብራኮቻችሁ ክፋይ የሆኑ የራሳችሁ ሴት ልጅ የሆኑትን ልጆቻችሁን ማግባት አትችሉም። ሶስተኛ وعماتكم የአባቶቻችሁ እህት፣ አክስት ብለን የምንጠራቸው ማለት ነው። የአባቶቻችሁ እህቶችን ማግባት አትችሉም። አራተኛ وخالاتكم የእናቶቻችሁን እህት፣ ሹሜዎቻችሁ ማለት ነው። ያው የእናት እህትም አክስት ተብላ ነው የምትጠራው በምንግባባበት ቋንቋ መሰረት። እነዚህ ምን ይባላሉ? አራቱ። አምስተኛ وبنات الأخ፣ وبنات الأخ የወንድም ሴት ልጆች፣ እኛ አጎት የምንሆናቸው የወንድማችን ሴት ልጆች። ስድስተኛ وبنات الأخت የእህታችን ሴት ልጆች፣ የእህታችን ሴት ልጆች አሁንም እኛ አጎት የምንሆናቸው ማለት ነው። ሰባት በመሃል የዘለልኩት وبناتكم የራሳችሁ ሴት ልጆች፣ የራሳችሁ ሴት ልጆች። አሁን እነዚህ ሰባቱ المحرمات في النسب የተባሉት ተህሪሙ ዘላለማዊ የሆነ ያለ ምክንያት የማይነሳ ነው። እንዳትረሱት። አንደኛ ወላጅ እናት ነች። ከማህፀኗ ከአብራኳ ክፋይ ሆነን የወጣን እኛኑ የወለደችን ወላጅ እናት ነች። ሁለተኛ وبناتكم ሴት ልጃችሁ ይላል። የእናንተው ሴት ልጆቻችሁ የአብራካችሁ ክፋይ የሆኑ። ሶስተኛ وأخواتكم እህቶቻችሁ። ይሄን ነው መሰለኝ የረሳሁት ቅድም። እህቶቻችሁ እዚህ ጋር ትንሽ እንድትቆሙ የምፈልገው እህት ሲባል በአባት ወይንም በእናት ወይንም በሁለቱም የምትገናኟቸው ማለት ነው። በአባት አንድ የሆናችሁ በእናት ብትለያዩም እህትህ ነች። በእናት አንድ የሆናችሁ በአባት ብትለያዩም እህትህ ነች። ሸቂቅ የምንላት ደግሞ በሁለቱም በእናትም በአባትም የምንገናኛቸው አይቻልም። ነገር ግን የእህትን እህት ማግባት የሚቻልበት መንገድ አለ። የእህትህን እህት አንተ ልታገባት ትችላለህ። እንዴት? የእህቴ እህት የኔ እህት አይደለችም ወይ ካልክ ያንተ እህት መሆን የማትችል የእህትህ እህት አለች። ማነች እሷ ከተባለ ከእህትህ ጋራ በአንድ ጎን ብቻ የምትገናኝ፣ እችኛዋም እህትህ ካንተ ጋራ በአንድ ጎን ብቻ የምትገናኝ ከሆነ የእህትህን እህት ማግባት ትችላለህ። ምሳሌ እኔ ከአባቴ ጋር ብቻ በአባት የምንገናኝ አንድ እህት አለች። በእናት አንገናኝም። ከአባቴ ጋር ግን ስለተገናኘን እሷ ምን ነች ለኔ? እህቴ ትባላለች። እቺ እህቴ ደግሞ ከእናት ብቻ የምትገናኛት ሌላ እህት አለቻት። ልክ እንደኔ በአባት ያልሆነ ነገር ግን ከእናት ብቻ የምትገናኛት ሌላ እህት አለቻት። አሁን ያቺ ሌላ እህት ተብላ የምትጠራው ለሷ በእናት ብቻ ትገናኛታለች። ለኔ ግን በምንም አንገናኝም። በአባት አንገናኝ፣ በእህት አንገናኝ።
ስለዚህ ምን ማድረግ እችላለሁ? በአባት በኩል ብቻ የምገናኛት እህቴን የእሷን እህት በእናት በኩል ብቻ የምትገናኛትን ማግባት እችላለሁ ማለት ነው። ሐሳቡ ገብቷችኋል? ግን ግልጽ ሆነላችኋል? መርሐባ። ስለዚህ አሁን ስንት ጠርተናል? ወላጅ እናት፣ የወለድናት ሴት ልጃችን፣ እህታችን ሶስት፣ የአባታችን እህት አማ አመቴ የምንላት አራት፣ የእናታችን እህት ኻለት ኻለቲ ብላችሁ የምትጠሯት አምስት፣ አክስት ማለት ነው። ስድስተኛ ወበናቱል አኺ የወንድም ሴት ልጆች እናንተ አጎት የምትሆኗቸው ወይም አንቺ አክስት ልትሆኝ የምትችይው ማለት ነው። ወደ ታች ሲቆጠር የወንድማችን ሴት ልጆች እኛ አጎት የምንሆናቸው ሰባት፣ وبنات الأخت የእህታችን ሴት ልጆች እነዚህ ሰባቱ ምን ይሆናሉ? المحرمات في النسب። እሺ ሁለተኛው ደግሞ በጥቢ ሰበብ አሁንም ክልክል የሚሆኑ አሉ። በጥቢ ግንኙነት በመጥባት ሰበብ እነዚህም ሰባት ናቸው። የእነዚህም ተሕሪምነቱ ታዕቢድ ነው። ሰባት ናቸው። ረሱል ሰለላሁ ዐለይሂ ወሰለም الرضاعة تحرم ما تحرم الولادة ይላሉ። በስጋ ዝምድና በመዋለድ ሰበብ ሐራም የተደረገውን ነገር በጠቅላላ ጥቢም ሐራም ያደርገዋል። በጥቢም ሰበብ ሐራም ይሆናሉ። እነዚሁ ሰባቱ ማለት ነው። ማናቸው ሰባቱ ሲባል አንደኛ የጥቢ እናት፣ የጥቢ እናታችን ልክ ወላጅ እናታችንን ማግባት ሐራም ነው እንደተባለው ሁላ የጥቢ እናታችንን ማግባት ሐራም ነው። ጥቢው ስንት ጥቢ ነው? ከስንት ዓመት ጀምሮ ነው የሚለውን በአቅራቢያችሁ ያሉ ዓሊሞችን ጠይቁ። ለጊዜው ግን ጅምሁሩል ዑለማ አብዛኛዎቹ የተከተሉትን መስመር የምንከተለው አንደኛ ማዱን አልሐውለይን ከ2 ዓመት በፊት የሆነ መሆን አለበት። ምክንያቱም የተሟላ ጥቢ የሚባለው እስከ 2 ዓመት ነው። ጌታችን አላህ በቁርአኑ ምንድነው የሚለው? ወልዋሊዳቱ ዩርዲዕነ አውላደሁነ ሐውለይኒ ካሚለይን፣ ወላጅ እናቶች ልጆቻቸውን ሙሉ የሆነ ጥቢ ማጥባትን ከፈለጉ 2 ዓመት ሙሉ ያጥቡ ይላል። ስለዚህ አንደኛ ጥቢው ከ2 ዓመት በታች መሆን አለበት። ሁለተኛ 5 ጥቢ መድረስ አለበት። 5 ጥቢ፣ ይሄንን ራእይን የተከተልነው 5 ጥቢ እያቋረጠ 1 2 3 እያለ 5 ከደረሰ፣ ስለዚህ በዚህ አይነት መልክ ከሆነ የጥቢ እናታችን ወይም እኛን ያጠባችንን ማለት ነው እንደ እናት ስለምትታይ እሷን ማግባት አይቻልም። ለምንድን ነው ማታገባት? አጥብታኛለች፣ የጥቢ እናቴ ነች። ልክ የስጋ እናትህ አንተን እንደወለደችህ የጥቢ እናትህንም እናትህ ትባላለች፣ አታገባትም። ሁለተኛ እንግዲህ የላይኛውን ሰባቱን ተከትለን ነው አብረን የምንሄደው እንዲገባን ማለት ነው። የጥቢ ልጄ የአብራኬ ክፋይ የሆነችዋ ትዳር መስርቼ የወለድኳት ሴት ልጄን ማግባት እንደማልችለው ሁላ የጥቢ ልጄንም ማግባት አልችልም። እንደ ልጄ ነው የምትቆጠረው። ማነች ያንተ የጥቢ ልጅ ከተባለ የኔ የትዳር አጋሬ ሚስቴ ያጠባቻት። ባለቤቴ አንዲትን ሴት አምጥታ ብታጠባት ከላይ ባየነው መስፈርት መሰረት ማለት ነው። ይህቺ ሴት ለባለቤቴ ምኗ ነች? የጥቢ ልጇ ነች። ባለቤቴ እናቷ ነች። እኔ ደግሞ የጥቢ አባቷ ሆናለሁ ማለት ነው። የጥቢ አባቷ ሆናለሁ። ስለዚህ የጥቢ ልጄንም አላገባም፣ የአብራኬ ክፋይ የሆነችዋን እንደማላገባው ማለት ነው በዚህ ሐዲስ መሰረት። ሶስተኛስ የጥቢ እህቴን፣ የጥቢ እህት ከእናት ብቻ መገናኛትን የስጋ እህቴን ወይም ከአባት ብቻ መገናኛትን የስጋ እህት ወይንም ሸቂቅ የሆነችዋን በሁለቱም መንገድ የምንገናኘውን የስጋ እህቴን ማግባት እንደማልችለው ሁላ የጥቢ እህቴንም ማግባት አልችልም። ምን ማለት ነው የጥቢ እህት ከተባለ እኔና ልጅቷ በአንድ ጡት ላይ ከተገናኘን፣ አንድ ሴት እኔንም ይህችንም ልጅ ካጠባችን ጥቢው እንደተባለው 5 ወይም ከዛ በላይ ከሆነ ያቺ ልጅ ለኔ ምኔ ነች? የጥቢ እህቴ ነች። እኔ ለሷ ምኗ ነኝ? የጥቢ ወንድሟ ነኝ።
ሁለታችን ወንድምና እህት ሆነናል፣ መጋባት አይቻልም፣ ሐራም ነው። አሁን አንድ ጥያቄ ሊነሳ ይችላል እዚህ ጋር። እሺ ሁለታችሁስ በጥቢ ስለተገናኛችሁ መጋባቱ ሐራም ሆኗል። ነገር ግን አንተ እኔ ማለት ነው የእሷን እህቶች ማግባት ብፈልግስ፣ እህት ይኖራታል። እሷ ደግሞ የኔን ወንድሞች ማግባት ብትፈልግስ ምንድን ነው የምታደርገው? እዚህ ቦታ ላይ ትክክለኛውን ምላሽ ለማግኘት እቺና እኔና ልጅቷ በጥቢ ወንድምና እህት የሆነው ከማን ጠባን የሚለውን ጥያቄ ማንሳት ያስፈልጋል። ከማን እንደጠባን የታወቀ ጊዜ የኔ ወንድሞችና እህቶች የእሷ ወንድሞችና እህቶችም የሚመለከታቸው ፍርድ ግልጽ ይሆናል። ጥቢው ከሶስት ነገር አይዘልም። ከልብ ስሙ፣ እዚህ ጋር አሁን ከሶስት ነገር አይዘልም። አንድ፣ እኔ የእሷ እናት ዘንድ ሄጄ ይሆናል የምጠባው፣ ይሄን አንድ አድርጉልኝ። ካልሆነስ እሷ እኔ እናት ዘንድ መታ ይሆናል የምትጠባው። ሁለት፣ ይሄ ካልሆነስ እኔም እሷም ከወላጅ እናቶቻችን ውጪ ሌላ ሴት ጋር ሄደን የጠባ ነው። አሁን ሶስት ሆነ ማለት ነው። ከመጀመሪያው ተነስተን እንየው። እኔ ከሆንኩኝ ሄጄ ወላጅ እናቷ ጋር የጠባሁት ማለት ነው። እኔ ከሆንኩኝ የእሷ እናት ዘንድ ሄጄ የጠባሁት እቺ ልጅ ምላት ብቻ ሳትሆን የእሷ እህቶች ሁሉ በጠቅላላ ለኔ ምንድን ናቸው? እንደ እህት ነው። ወንድሞቿ በጠቅላላ ለኔ ወንድም ናቸው። ስለዚህ ማንኛቸውንም ከወንድሟም ከእህቷም ማግባት ማን ነው እህቶቿን በጠቅላላ ማግባት አልችልም። እህቶቿን በጠቅላላ ምናልባት እህቶቿ ሁለት አይነት ቢሆኑስ? አንደኛ ከእናቷ የተወለዱ የእሷ እህቶች ይኖራሉ። ሁለተኛ ከአባቷ የተገኙም እንደዚሁ በአባት ብቻ የሚገናኙ ይሆናሉ። አዎ ለኔ ሁለቱም አይፈቀዱም ነው ምለው። እችኛዋ ከእናቷ የተወለዱት ማይፈቀዱት ከእናታቸው ሄጄ ጠብቻለዋ። ስለዚህ ለነሱ የጥቢ ወንድማቸው ነኝ። እነዛስ በአባት ብቻ የሚገናኟት የሆኑት የእሷ እህቶችስ ለአንተ ለምን ይከለከላሉ ሲባል በአባት እገናኛቸዋለሁ። ምክንያቱም ይህችን እናቷን ስጠባ ለእናቷ የጥቢ ልጅ እንደሆንኩኝ ሁላ እናትየዋ ያላት ማለት ያገባት ባሏ ደግሞ ለኔ የጥቢ ባሌ ነው። ማን ነው? የጥቢ አባቴ ነው። የጥቢ አባቴ ከሆነ ስለዚህ የእሱ ልጆች ሁሉ ምንድናቸው? ለኔ እህቶቼ ናቸው። እነሱም በአባት በኩል ተያያዝኩኝ ማለት ነው። ከነዚች ጋር በእናት ከዛ ጋር በአባት ተያዝኩ። ግልጽ ሆነላችሁ አሁን? ስለዚህ እኔ ከእናቷ ሄጄ ከጠባሁኝ ለኔ አይፈቀዱም። ግን እዚሁ ላይ ሳትወጡ ማለት ነው። ለሷስ እሷ ግን እኔ ዘንድ መጥታ የኔን ወንድሞች ማግባት ትችላለች። የኔን ወንድሞች ለምን? ከወንድሞቼ ጋር በምንም አልተገናኝችም። በስጋ ዝምድና አይተዋወቁም። በጥቢ ደግሞ እንዳይባል መታ አልጠባችማ። መታ የጠባችው የለም። ስለዚህ እሷ እኔ ዘንድ መታ ወንድሞቼ ጋር ትዳር መመስረት ስትችል፣ እኔ ግን የእሷ እህቶች ጋር ትዳር አልመሰርትም። ይሄ በአንደኛው ጥቢ ነው። ሁለተኛው ደግሞ ነገሩን እንገልብጠውና እሷ ነች መታ የጠባችው ተባለ። እናቴ ዘንድ መታ የጠባችው እሷ ከሆነች ደግሞ ምን ይሆናል? ሁክሙ በተቃራኒው ይሆንና እሷ ከኔ ወንድሞች ጋራ መጋባት አትችልም። ወንድሞቼ በጠቅላላ ለእሷ ምን ይሆናሉ? የጥቢ ወንድሟ ይሆናሉ። ማንንም ማግባት አትችልም ማለት ነው። የዛኔ እኔ ግን የእሷን እህቶች አገባለሁ። የእሷን እህቶች ከኔ ጋር በጥቢ አልተገናኘንምና። ስለዚህ ቅድም እሷ የኔን ወንድሞች እናቷ ጋር ሄጄ በመጥባቴ ሰበብ ለእሷ ማግባት እንደተፈቀደው አሁን ደግሞ አይ የጠባችው ያንተ እናት ዘንድ ነው ከተባለ ደግሞ እሷ የኔን ወንድሞች ማግባት አትችልም፣ የእሷን እህቶች ግን ሄጄ አገባለሁ ማለት ነው። ከዚህ ውጪ ከሆነ ሶስተኛው ላይ ነው አሁን ጥያቄው። No፣ አንተም እሷም በጥቢ የተገናኛችሁት ከወላጅ እናቶቻችሁ ውጪ ነው፣ ሌላ ሰው ዘንድ ነው ከተባለስ ደግሞ ምን ይባላል? እንደዛ ከሆነ አንድ፣ እኔና እሷ የጥቢ ወንድምና እህት በመሆናችን አሁንም አንጋባም። ሁለተኛስ ያ ሌላ ሰው ዘንድ ከተባለው ጋራ ነው የሚገናኘው። ሌላ ሴት ጋራ ሂደን ጠብተን ከሆነ የዛች ሴቶች ልጆችን ማግባት አንችልም ነው። ወንድሞቹ ለኔም ለሷም ወንድም ናቸው። ሴቶች ልጆቹ ለኔም ለሷ እህቶች ናቸው። ነገር ግን የኔና የሷ ወንድምና እህቶች እርስ በርስ መጋባት ይችላሉ። የኔ ወንድሞች የዚችን የጥቢ እህቴን ሄደው እህቷን ሊያገቡ ይችላሉ። የሷ ደግሞ ወንድሞች እኔ ዘንድ መጥተው እህቶቼን ሊያገቡ ይችላሉ። ሁለቱን የሚያገናኛቸው የለም። ሁክሙ የሚሰጠው በሚጠባው ሰውና በምታጠባው ላይ ነው ማለት ነው። ስለዚህ አሁን ከዚህ በመነሳት ሌላ ቦታ ከሆነ ጥቢው ያገናኘን የኔ እህቶች ሁሉ ለሷ ወንድሞች ይፈቀዳሉ ማለት ነው። የኔ ወንድሞች ሁሉ ለሷ እህቶች የተፈቀዱ ይሆናሉ። እናም በጥቢ አሁን ማን ሐራም ሆነ? አንድ የጥቢ እናት፣ ሁለተኛ የጥቢ ልጄ ሚስቴ ያጠባቻት፣ ሶስተኛ ደግሞ የጥቢ እህቴ በአንድ ሴት ጥቢ የተገናኘ ናት ማለት ነው። አልሐምዱሊላህ ግልጽ ከሆነላችሁ። አራተኛ የጥቢ አክስት፣ የጥቢ አክስት ይሄም ግልጽ እንዲሆንላችሁ ትንሽ ማብራሪያ ልስጣችሁ። የጥቢ አክስት ማለት የጥቢ አባቴ እህት ማለት ነው። አንድ ሴት እኔን ካጠባችኝ እሷ ለኔ የጥቢ እናቴ ተብላ ትጠራለች። ባለቤቷ ለኔ ምኔ ነው? የጥቢ አባቴ ነው። የዚህች የጥቢ እናቴ ባለቤት ደግሞ እህት ይኖረዋል። እህት ለኔ ምንድነች ነው ያቺ እህት? አክስት ነች። የአባቴ እህት ነች። ልክ የስጋ አባቴ እህት አክስት እንደምትባለው ሁላ የጥቢ አባቴም እህት የጥቢ አክስት ትባላለች ማለት ነው። ሃናን ጀማል አልገባሽም? እሺ አንድ ጊዜ ብቻ ደግመዋለሁ፣ በደንብ አዳምጪ። የአባትሽ እህት ላንቺ አክስትሽ ነች። ግን በራሴው ምሳሌ ልስጥ፣ ያው አሁን ሐራም የተደረጉ ሴቶች ስላልኩኝ የአባቴ እህት ለኔ ምንድነች? አክስቴ ነች። አክስቴ ስለሆነች ምን አላደርግም ብያለሁ? ማግባት አይፈቀድም ብያለሁ። አሁንም እዚህ ጋር ደግሞ የጥቢ አክስት አለኝ። ምንድነው ሲባል ያጠባችኝ ሴት የጥቢ እናቴ ነች ተብሏል። ባለቤቷ ደግሞ የዛች ሴት ለኔ የጥቢ አባቴ ነው። ይሄ ባለቤቷ ደግሞ እህት ይኖረዋል። ስለዚህ እሱ ለኔ የጥቢ አባቴ ከሆነ የሱ እህት ደግሞ ምንድነች ለኔ? የጥቢ አክስት። የአባቴ እህት አክስቴ እንደሆነችው ሁላ የስጋ አባቴ የጥቢ አባቴ እህቱ ደግሞ የጥቢ አክስት ነች ማለት ነው። ስለዚህ እሷም ሐራም ትሆናለች። እና ግልጽ ከሆነ በዚህ መልክ እሺ። በእናት በኩል ደግሞ አሁንም በእናት በኩል አንድ ሴት አንድን ሰው ካጠባች ያቺ ሴት ለዛ ሰው ምንድነች? አንድ ሴት አንድን ሰው ካጠባች የጥቢ እናት ነች አይደል የምትባለው? የጥቢ እናት ትባላለች። ስለዚህ ይቺ የጥቢ እናት እህት ይኖራታል። እህትየዋ ለዚችኛው አክስት ነች ለጠባው። በስም ምሳሌ ልስጣችሁ እንዴ? አንዳንዶቻችሁ አልገባኝም እያላችሁ ነው። በስም ምሳሌ ልስጣችሁ። እኔ ከድጃ ዘንድ ሄጄ ጠባሁኝ። ከድጃ ምኔ ነች? ከድጃ ዘንድ ሄጄ ብጠባ ከድጃ ለኔ ምኔ ነች? የጥቢ እናቴ አይደለም? ከድጃ የጥቢ እናቴ ነች። ስለዚህ የከድጃ እህቶች ምንድን ናቸው ለኔ? የከድጃ እህቶች ለኔ ምንድን ናቸው? አክስቶቼ ናቸው። አክስቶቼ ናቸው እንጂ ምክንያቱም የእናቴ እህት ናቸዋ። የጥቢ እናት ነች አላልኩም እንዴ ከድጃ? ስለዚህ የጥቢ እናቴ ከሆነች እንደ እናት የምትታይ ከሆነ የእሷ እህቶች ለኔ ምንድን ናቸው? አክስት ናቸው። እሺ የከድጃ ባለቤት ለኔ ምኔ ነው? የከድጃ ባለቤት ለኔ ምኔ ነው? አባቴ ነው። የጥቢ አባቴ። ከድጃ የጥቢ እናቴ ከሆነች ባለቤቷ ደግሞ የጥቢ አባቴ ነው። እሺ የሱ እህትስ? አባቴ ከሆነ እሱ የሱ እህትስ አክስቶቼ ናቸው። አሁን ገባችሁ? ገባችሁ? አሁን ልክ ከላይ ያለው በስጋ ዝምድና ሰባቱ እንደተከለከሉት ሁላ ጥቢም ላይ ሰባቱን መግለጽ ይቻላል ማለት ነው። በዛው በጥቢው መስመር ሄደን እሺ አምስት ገባን አይደለ? ግልጽ ከሆነላችሁ አምስት ገብተናል። እኔን ያጠባችኝ እናቴ አንድ፣ ሁለተኛ ደግሞ የጥቢ ልጄ ሚስቴ ያጠባቻት ሴት ብያለው፣ የጥቢ ልጄ። ሶስተኛ ደግሞ የጥቢ እህቴ፣ በአንድ እናት ጡት የተገናኘን የጥቢ እህቴ። አራተኛ ደግሞ የጥቢ አክስት ብያለው፣ ማለትም እኔን ያጠባችኝ የጥቢ እናቴ የባለቤቷ እህት። አምስተኛ ደግሞ አሁንም የጥቢ ሹሜ ወይም አሁንም አክስት፣ እኔን ያጠባችኝ የጥቢ እናቴ እህቶቿ። ስድስተኛ ደግሞ የወንድሜ ልጅ እኔ አጎት የምሆናቸው በስጋ ዝምድና ማለት ነው፣ ለኔ ሐራም እንደሆኑ ሁላ በጥቢ ደግሞ የምንገናኛቸው ልጆች ማለት ነው። በጥቢ የምንገናኛቸው የወንድሜ ልጆች ምን ማለት ነው ሲባል ወንድሜ ልክ እንደዛው ሚስቱ ይቅርታ፣ ወንድሜ ሚስቱ አንድን ሴት አምጥታ ብታጠባ ያቺ የጠባቿ ሴት ለወንድሜ ምንድን ነች? የጥቢ ልጁ ነች አይደለም? የጥቢ ልጁ ነች። ግልጽ ነው። አልሰማችሁኝም? Okay፣ ደርሷችኋል። ስለዚህ ለወንድሜ የጥቢ ልጁ ከሆነች ለኔ ደግሞ የወንድሜ የጥቢ ልጆች ናቸው፣ ሐራም ይሆናሉ ማለት ነው። ልክ እንደዛውም የእህቴ ሴት ልጆች እኔ አጎት መሆናቸው በስጋ የእህቴ ሴት ልጆች ለኔ ሐራም እንደሆኑ ሁላ በጥቢ ደግሞ የሚገናኙ የእህቴ ሴት ልጆች እህቴ በማጥባት ልጇ ያደረገቻቸው የጥቢ ልጅ ማለት ነው። በማጥባት ልጇ ያደረገቻቸውም እንደዚሁ ሐራም ይሆናሉ ማለት ነው። እኔ በጥቢ አጎታቸው ነኝ፣ አጎታቸው ነኝ ከእህቴ ስለጠቡ ማለት ነው። አሁን በጥቢ የምንገናኛቸው ሰባቱ፣ በስጋ የምንገናኛቸው ሰባቱ አንድ ላይ በድምር ስንት ይሆናሉ? 7 እና 7 ስንት ይሆናሉ? 14 ይሆናሉ ማለት ነው። 14 ይሆናሉ። ያው ቁርአኑ ላይ እዚህ ጥቢ ላይ ካሉት ሁለቱን ጠቅሷቸዋል። በዚሁ ሱረቱ ኒሳ ቁጥር 23 ላይ ማለት ነው። ወኡመሃቱኩም ላቲ አርዳዕነኩም ይላል። እናንተን ያጠቧችሁ የጥቢ እናቶች፣ ወአኸዋቱኩም ሚን አረዳዓ በጥቢ ደግሞ የተገናኛችሁ የጥቢ እህቶቻችሁ በማለት ይጠቅሳል። ሌሎቹ የተቀሩት አምስቱ ልክ እንደ አንሳቦቹ በነሰብ እንደተገናኘ ነው። በነስ ለምን አልተጠቀሱም? ያው ሐዲሱ ላይ ተገልጿል። በጥቢ ሐራም የሚሆነው ሁሉ በስጋ ግንኙነት ሐራም የሆኑት ሰባቱ ሁላ በጥቢም እንደዛው ሐራም ሊሆኑ እንደሚችሉ ጥቢ ሐራም እንደሚያደርግ ምን ያህል ጥቢ ምናምን ላላችሁት ያው ቅድም ስላሳለፍ ነው ወደ ኋላ አንመለስም። አሁን 14 ከሆነ ሶስተኛው ደግሞ በጋብቻ ምክንያት የሚመጣ ዝምድና አለ። በጋብቻ ምክንያት እነዚህ አራት ናቸው። በጋብቻ ምክንያት በጋብቻ መዛመድ አራት ደግሞ አሉ፣ ሐራም የተደረጉ አራት አሉ። ማናቸው እነዚህ ሲባል አንደኛ ዘውጀቱል አብ የአባት ሚስት፣ የአባት ሚስት ወላጅ አባቴ ሌላ ሴት አግብቶ ከሆነ የአባቴ ሚስት ለኔ እንደ እናት ነው የምትታየው። ምንም በስጋ ባትወልደኝም የአባቴ ሚስት በመሆኗ ሰበብ ምንድነች? ለኔ እናት ነች። አባቴ بمجرد عقده لها የጋብቻ ቃል ኪዳን ብቻ ስለፈጸመ ለኔ ሐራም ሆናለች። ከሷ ጋር አብረው አንድ ቀን ተኙ አልተኙ ሌላ ነገር ነው። ጋብቻ ቃል ኪዳን ብቻ ስለፈጸመ ይሄንንም ከልባችሁ ተከታተሉ። አንድ በሉ እሺ። ሁለተኛስ? ሁለተኛ የልጄ ሚስት፣ የልጄ ሚስት የኔ አብራኬ ክፋይ የሆነው የልጄ ስል ከጀርባዬ የወጣ ማለት ነው። የማደጎ ልጅ ማለት አይደለም። የኔ ልጅ ትዳር መስርቶ ሚስት ቢያገባ ከዛ በኋላ ቢሞትባት ወይንም ደግሞ ቢፋታት የሚስቴ ልጅ እንደ ልጄ ነው የምትታየው፣ እኔ ላገባት አልችልም ነው፣ የኔ ልጅ ነችና። ሁለት እነዚህን በቁርአን እዛው ላይ እናገኛቸዋለን። ሱረቱ ኒሳ ቁጥር 21 ላይ ولا تنكحوا ما نكح آباؤكم من النساء ይላል። አባቶቻችሁ ከሴቶች ያገቧቸውን አታግቡ ነው ያለው። ሁለተኛ ደግሞ የልጅ ሚስት ያልነው وحلائل أبنائكم الذين من أصلابكم የእናንተው የጀርባዎቻችሁ ውጤት የሆኑ የልጆቻችሁ ሚስቶች ለእናንተ ሐራም ናቸው።
ልጆቻችሁ ቢፈቷቸው ወይ ቢሞቱባቸው እናንተ ልታገቡ አይገባም። እንደ አባት ናችሁ ማለት ነው። ሶስተኛ የሚስቴ ልጅ። ቆይ ከሚስት እናት እንጀምር። መጀመሪያ የሚስቴን እናት ወኡመሃቱ ኒሳኢኩም የሚስቶቻችሁ እናት ይላል። አንድን ሴት ትዳር ካሰርኩላት ካገባኋት የእሷ እናት ለኔም ምንድነች? እናት ነች። ከዚች ሚስቴ ጋር ብንፋታ እቺ ሚስቴ ብትሞትብኝ እናቷን ሄጄ ማግባት አልችልም። ስላገባኋት ብቻ ነው። ታዲያ አንድም ቀን ሳናድር ብፈታት እንኳ ራሱ እናቷን ማግባት አልችልም። ልክ wireless ጋብቻ እንደሚባለው ማለት ነው። እሷ አረብ ሀገር ነች፣ እኔ ኢትዮጵያ ነው ያለሁት። ተጋባን ከልጅቷ ጋር፣ ግን አንድም ቀን አንድ ላይ ሳናሳልፍ በዛው ብንፋታ ወይ እሷ ብትሞትስ በቃ እናቷን ላግባ ማለት አልችልም። እናቴ ሆናለች እናቷ ከልጇ ጋር ስላገባሁኝ ስለተጋባሁኝ። አራተኛው ግን ከዚህ ለየት ይላል። የሚስቴን ሴት ልጆች ማግባት፣ የሚስቴን ሴት ልጆች وربائبكم اللاتي في حجوركم በእናንተ ጉያዎቻችሁ ስር ያሉ ሴት ልጆች من نسائكم ከሚስቶቻችሁ የሆኑ የሚስታችሁን ሴት ልጆች ምን ማለት ነው? ሚስቴ ሌላ ትዳር መስርታ ይሆናል። ከዚህ በፊት እኔን ሳታገባ ሌላ ትዳር መስርታ ልጆችን ወልዳለች። ዛሬ እኔ አገባኋት። እኔ እሷን ካገባሁኝ የእሷ ሴት ልጆች ለኔ እንደ ልጅ ይታያሉ ማለት ነው። ግን አንድ ሸርጥ አለው ነው። ከሚስት እናት ለየት የሚለው ምንድነው? የእሷ ሴት ልጆች እኔ እንዳላገባቸው ሐራም እንዲሆኑ ከሚስቴ ጋራ ቢያንስ አንድ የፍቅር ጨዋታ ማሳለፍ አለብን። አላቲ ደኸልቱም ቢሂነ የገባችሁባቸው የተገናኛችኋቸው ነው የሚለው። እነዚህን ሚስቶች ትዳር መስርታችሁ ግንኙነት ከፈጸማችሁ እነዚህ ሚስቶቻችሁ ከሌላ ባለትዳር ወልደው የነበሩት ሴቶች ሁሉ ለናንተ ሐራም ነው። ግን فإن لم تكونوا دخلتم بهن በእነሱ ላይ ያልገባችሁባቸው ቢሆን አለ። አንድን ሴት አገባኋት፣ ኒካህ አሰርን፣ ሩቅ ነበር አልተገናኘንም። ነገር ግን ወደ እኔ ሳትመጣ እኔም ወደ እሷ ሳልሄድ አንድም ጊዜ ግንኙነት ሳንፈጽም በዛው አየር ላይ ብንፋታስ ብንለያይ፣ ይሄ ከሆነ ፈላ ጁናሃ አለይኩም የነሱን ሴት ልጆች ብታገቡ ችግር የለውም። ከሌላ የወለዱትን ማለት ነው ማግባት ይቻላል። አሁን ለምን ከሚስቴ ጋር ሸርጡ አልተሟላም። አንድ ቀን እንኳ ቢሆን ወይም አንድ ጊዜ መገናኘት የሚባለው አራት ሆነ ማለት ነው አይደለም? አራት እዚህ ጋር የአባቴ ሚስት፣ የልጄ ሚስት፣ የሚስቴን እናት፣ የሚስቴን ከሌላ የወለደቻቸው ሴት ልጆች፣ እነዚህ በጋብቻ ምክንያት ዝምድና የተሳሰር ናቸው። አራቱ ከላይ 14 ደምረናል። አሁን ካሉት አራት ጋራ በድምሩ ስንት ይመጣሉ? በድምሩ ስንት ይመጣሉ? 18 ይመጣሉ። እነዚህ 18ቱ ሙሐረማቱን ኢለል አበድ ዘለዓለም ሐራም የተደረጉ ናቸው። መቼም ሐላል አይሆኑም ማለት ነው። ዘለዓለም 18ቱ። አሁን ሁለተኛው ክፍል ላይ ልንሄድ ነው። አንደኛውን አየነው። ሁለተኛው ክፍል ደግሞ ሙአቀት የሆነ ሙአቀት ጊዜያዊ የሆነ ሐሳባችሁ ከኔ ጋር ይሁኑ፣ አብሽሩ፣ የሚረብሹትን ተዋቸውና ከኔ ጋር አድርጉ። በሆነ ሰበብ በሆነ ምክንያት ለተወሰነ ጊዜ ያክል ሐራም የተደረጉ ሰበቡ ሲወገድ ሐላል የሚሆኑ ደግሞ አሉ። ሰባቱን ልጥቀስላችሁ፣ ሰባት እጠቅስላችኋለሁ ለጊዜው። አንደኛ ቢሰበቢል ጀምዕ በመሰብሰብ ሰበብ ጊዜያዊ እርም የሆኑ አሉ። ሁለት ማናቸው ሲባል ሁለት እህትማማቾችን በአንድ ማግባት፣ ይሄ የመጀመሪያው ነው። ሁለት እህትማማቾችን በአንድ ትዳር ጥላ ስር ማድረግ አላህ ወአን ተጅመዑ በይነል ኡኽተይን ብሏል። ሁለት እህትማማቾችን ሸቂቅም ይሁኑ በአባት ብቻ የሚገናኙ በእናትም ብቻ የሚገናኙ ሁለቱ ባጭሩ የስጋ እህትማማች ከሆኑ እኔ በአንድ ላይ ላገባቸው አልችልም። አልችልም ማለት ግን እስከ ዘላለሙ ማለት አይደለም። ያ ምክንያት እስካለ ድረስ ማለት ነው። ምክንያቱ የተወገደ ጊዜ ግን የሚቻልበት ሁኔታ አለ። ከዲጃና አይሻ ኸዲጃና አይሻ እህትማሞች ናቸው። እሺ ኸዲጃን አገባዋት። አይሻን ስለምንድን ነው ማታገባት ቢባል ኸዲጃ በእኔ ስር እስካለች ድረስ እስካልሞተችብኝ ወይስ ካልተፋታን እህቷን አይሻ ማግባት አልችልም። አንድ ላይ መሰብሰቡ ክልክል ተደርጓል። ነገ ከኸዲጃ ጋር ተጣልተን ከተፋታን ወይንም ደግሞ ኸዲጃ የአላህ ቀደር ሆኖ ብትሞትብኝ እህቷን አይሻን በቀጣዩ ማግባት እችላለሁ። በቀጣዩ ገብቷችኋል? Not only ከሞተች ኡሙ ፈውዚያ ከተፋታንም ጭምር። አንዳንድ ሰው ምን ይላል? ያቺ ሚስትየው ወይም እህትየው በህይወት እያለች እንዴት እሷን ታገባለህ ስለሚል ነው። በህይወት እያለች ላ ከተፋታን ምን ይከለክላል? በዚሁ ትዳር ውስጥ እያለች ዝምድናን ላለመቁረጥ በትዳር ላይ ሌላ ትዳር እህቷን አላገባም። ይሄ ዝምድና መቁረጥ ነው። ከዚችኛዋ ግን ከተፋታን ምንድን ነው ችግሩ? ወይም ደግሞ ከሞተች ግልጽ ነው አይደለም? አዎ። እሺ፣ ሁለተኛ ሴት ልጅን ካክስቷ ጋራ ማግባት ልክ ከእህቷ ጋራ በአንድ ማግባት እንደተባለው ሁላ ሴት ልጅን ከአክስቷ ጋራ ማግባት አይቻልም። የአባቷም እህት ይሁን የእናቷም እህት ትሁን ሴት ልጅን ከአክስቷ ጋራ ማግባት ረሱል ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ አቢ ሁረይራ ረዲየላሁ ዐንሁ እንዳስተላለፈው لا يجمع بين المرأة وعمتها ሴት ልጅን ከአባቷ እህት ካክስቷ ጋራ ولا بين المرأة وخالتها ወይንም ከእናቷ እህት ከሹሜዋ ከአክስቷ ጋራ ጀምዕ ማድረግ መሰብሰብ አይቻልም ብለዋል የአላህ መልእክተኛ። ስለዚህ ከአክስቷ ጋራ አላገባም። መቼ ነው ይሄን ማድረግ የምችለው? ወይ ከእሷ ጋር ተፋተን ካልሆነም ከሞተችብኝ አክስቷን የዛኔ ላገባ እችላለሁ። ግልጽ የሆነላችሁ ይመስለኛል። ሴት ልጅ ካክስቷ ሲባል እንግዲህ ግዴታ ወደ ላይ ማለት አይደለም፣ ወደ ታችም ይሰራል። ወደ ታችም ይሰራል። ምን ማለት ነው? ለምሳሌ ኸዲጃን አገባኋት፣ ኸዲጃን አገባኋት። የአይሻ ደግሞ እህቷ አይሻ ነች ብያቸዋለሁ ቅድም። የአይሻ ልጆችንስ ማግባት አልችልም። ምክንያቱም የአይሻ ልጆች ከአይሻ ልጆች አንዷን ባገባ ኸዲጃ ምንድነች ለነሱ አክስት አይደለች እንዴ? ሴት ልጅን ከአክስት ጋር ማግባት ሊሆንብኝ ነዋ። ስለዚህ ወደ ላይም የእሷ አክስት ሆኖ ወይም ወደ ታች እሷ አክስት የምትሆናቸው ብለንም ብንወርድ ያው ነው ማለት ነው። አይበቃም ነው። ሁለት ተገኘ ማለት ነው ከሰባቱ። ግን ተህሪሙ ሙአቀት ነው እንዳልኳችሁ፣ ሙአቀት ነው፣ ጊዜያዊ ነው። ሶስተኛ እንቀጥል። አሁንም ጊዜያዊ የሆነ ሰበቡ ሲወገድ የሚፈቀድ ሶስተኛ በሶስት የተፈታች ሚስቴን ማግባት። በደንብ እዚህ ጋር እየሰማችሁ አሁንም በሶስት የተፈታችዋን ሚስቴን ማግባት። ፍቺ በኢስላም ሸሪዓ ሁላችንም እንደምናውቀው ረጅዒ የሆነ መመለስ የሚቻለው ሁለት ጊዜ ብቻ ነው አይደለም? አላህ በሱረቱል በቀራ ቁጥር 229 ላይ አጠላቁ መረታን ፍቺ ሁለት ጊዜ ነው ይላል። ሰውየው እየፈታ ሚስቱን ሲመልስ እየፈታ ሲመልስ ሁለት ጊዜ ድረስ መመለስ ተፈቅዶለታል። ከዚህ በኋላስ ፈኢምሳኩም ቢማዕሩፍ መልካም በሆነ አያያዝ መያዝ ነው። አው ተስሪሑም ቢኢሕሳን ወይ ደግሞ መልካም በሆነ መልኩ ማሰናበት ነው፣ ማሰናበት ነው። ስለዚህ አሁን ከባለቤቴ ጋራ አላህ ቀደረ አላህ አላህ አይወስነውና በሶስት ተፋታን እንበል ነው እና ለትምህርት ስለሆነ ነው። በሶስት ከተፋታን እሷን መመለስ አልችልም። ነገር ግን ለኔ ሐራም የምትሆነው በጊዜያዊነት ነው። ምክንያቶቹ ያ የተወገዱ ጊዜ ተመልሳ ሚስቴ ልትሆን ትችላለች። ምንድነው እሱ ሲባል ሌላ ትዳር መስርታ ከዛ በኋላ ከዛ ሰው ጋር ሳትስማማ ቀርታ ያ ሰው ቢፈታትና ባይመላለሱ ወደ ድሮ ባሏ ወደ እኔ መምጣት ብትፈልግ የዛኔ ላገባ ትችላለሁ ማለት ነው። ይህንኑ እዚሁ ሱራ ቁጥር 230 ላይ ምን አለ? እሺ አብራራዋለሁ፣ አዳምጡ። ፈኢን ጠለቀሃ በሶስተኛው ከፈታት ፍቺው ሶስት ከሞላ فلا تحل له ለእሱ አትፈቀድለትም ሊያገባት፣ من بعد ከዚህ በኋላ አትፈቀድለትም፣ حتى تنكح زوجا غيره ይህቺ ሚስቱ ሌላ ባልን እስክታገባ ድረስ። ሌላ ባል አግብታ فإن طلقها ይሄ ያገባችው ሌላኛው ባሏ ቢፈታት ግን فلا جناح عليهما በእሷና በድሮ ባሏ ወይም በእኔ ማለት ነው። አሁን እንደ ምሳሌው መሰረት ኃጢአት የለባቸውም። أن يتراجعا ሊማለሱ አለ። መመለስን ቢያደርጉ ወይም ደግሞ ወደ ድሮ ባሏ ወደ እኔ ብትመለስ ያኛው ባሏ ከፈታት ችግር የለም ነው ያለው። አሁን ምንድን ነበር ማለት ነው እዚህ ጋር ምክንያቱ? በሶስት የተፈታቿን ሚስቴን ወደ እኔ እንዳትመለስ ያደረጋት ሌላ አላገባችም። ሌላ አግብታ እሱ ከፈታት ወደ እኔ መመለስ ትችላለች ማለት ነው። እዚህ ላይ ታዲያ የሚነሳው ነጥብ ምንድን ነው? ሌላ ያገባችው ወደ እኔ ለመመለስ ነው ወይስ ትክክለኛ ትዳር ነው? ረሱል ሰለላሁ ዐለይሂ ወሰለም ሙሐልል የሚያደርጉትና ሙሐለል ሐላል የሚደረግለትን ተራግመዋል። ኒካህ ሙሐለል በሸሪዓችን አይቻልም። ከባለቤቴ ጋር በሶስት ከተፋታን እየመለስኳት ፍቺው ሶስት ከደረሰ በአንድ ሶስት ፈታሁሽ የሚለውን አይደለም እዚህ ጋር መጠቅስላችሁ። እሱን ዑለሞቻችሁን ጠይቁ። ኺላፍ ያለበት መስአላ ነው። በአንድ ጠልቃ በአንድ ፍቺ በሶስት ሚስቱን የፈታ ሰው እንደ አንድ ነው የሚቆጠረው ወይስ እንደ ሶስት የሚለው ለዑለማዎቹ የሚተው ነው። እኔ የምነግራችሁ አሁን ጠላቅ ረጅዒ በሆነ መልኩ ነው። ሚስቴን እየፈታሁ መልሼ እየፈታሁ መልሻት በሶስተኛው ከፈታኋት ምንድን ነው የምታደርገው? ዒዳዋን ትቆጥራለች። እኔ ልመልሳት አልችልም። ከዛስ ዒዳዋን ቆጥራ ከጨረሰች በኋላ ህጋዊ የሆነ ሌላ ትዳር ነው ማሰር ያለባት። የእሷ ቤተሰቦች ከጎን ሂደው የሆነን ባል እባክህ አግባትና ፍታት፣ ለምን ወደ ድሮ ባሏ እንድትመለስ ሐላል እንድትሆንለት አንተ አግባትና ፍታት አይነት ቋንቋ በረሱል ሰለላሁ ዐለይሂ ወሰለም አስረግሟል። እንደውም ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እገላቸው እወግራቸው ነበር ነው ያለው፣ ይሄንን የሚሰሩ ሰዎችን ማለት ነው። No, የተፈለገው ህጋዊ ጋብቻ ነው። እሷም ዝም ብላ ሄዳ ሌላ ባል ጋር ገብታ ኒካህ እንዳሰረች ተመልሳ ዝም ብላ እንድትመጣ አይደለም። ያኛውም እንዲፈታት አይደለም። ህጋዊ ጋብቻ አንድ ይሄን ያዙ። ሁለተኛስ ያኛው ባሏ ከፈታት የተባለው ራሱ بمجرد عقده አይደለም፣ የጋብቻ ቃል ኪዳን ካሰረላት በኋላ አይደለም። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ እንደተናገሩት حتى يذوق عسيلتك أو كما قال صلى الله عليه وسلم ያንቺን ማር እስኪቀምሰው ድረስ አንቺም የሱን ማር እስክትቀምሺ ድረስ ነው ያሉት። بمعنى الجماع እስክትገናኙ ነው። ህጋዊ ትዳር መስርታ የስጋ ግንኙነት እስኪፈጽሙ ነው። ከዚህ በኋላስ ተዋደው በሰላም ከኖሩም ማሻ አላህ ይባላል። ካልተግባቡስ፣ ከተፋቱ፣ ችግር ከተፈጠረ ከዛ በዚህ ፍቺዋ የዒዳ ጊዜዋን ቆጥራ እሱ ካልመለሳትና የዒዳ ጊዜዋ ካለቀ አሁን አዲስ ትዳር ልትመሰርት ነው ወይ ከፈለገች ከሱ ጋር፣ ካልሆነስ የድሮ ባሌ አንተው ትሻለኛለህ ካለች ወደ እኔ ትመለሳለች። ሐላል ሆናለች። በሶስት ፈትቻት ነበረ፣ አሁን ለኔ ሐላል ሆነች ማለት ነው። ሌላ ባል ህጋዊ ባል አገባች፣ ግብረ ስጋ ግንኙነት ፈጽመዋል በሐዲስ እንደተቀመጠው። ከዚህ በኋላ ባለመግባባት ምክንያት ተፋቱ ማለት ነው። ስለዚህ ወደ ድሮ ባሏ መመለስ ትችላለች ማለት ነው። ህጋዊ በሆነ መንገድ አግብቶ ነው የፈታትና ህገ ወጥ አይደለም። ይሄንን ነው እንግዲህ የተረዳሁት እኔ። ስንት ሆነ ማለት ነው አሁን? ሶስት ነው አራት? ሶስት በሉ እንግዲህ። ሁለት እህትማማቾችን በአንድ መሰብሰብ፣ ሴትን ልጅ ካክስቷ ጋር መሰብሰብ፣ ሁለት በሶስት የተፈታችን ሴት እንደዚሁ መመለስ፣ ሶስት። አራተኛ ደግሞ ሌላው አምስተኛይቷን ሴት ማግባት። አምስተኛይቷን ሴት ማግባት አሁንም ተህሪሙ ሙአቀት ነው፣ ለኔ ጊዜያዊ ነው፣ ዘላለማዊ ሐራምነት የለውም። ሰበቡ ሲወገድ ማግባት ይቻላል። ምንድነው እሱ ሲባል በስሬ አራት ሴቶች አሉኝ። ከአራት በላይ አይፈቀድም አይደለ? አላህም በቁርአኑ እንደተናገረው فانكحوا ما طاب لكم من النساء مثنى وثلاث ورباع፣ ከሴቶችም ለእናንተ የተዋበላችሁን ሁለት ሁለት፣ ሶስት ሶስትም አራት አራትም አግቡ ብሏል። አራት ላይ መቆም እንዳለበት ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግረዋል። አንዱ ሙሽሪክ በሰለመ ጊዜ፣ ስሙን ለጊዜው ረስቼው ነው፣ 10 ሴቶች ነበሩት። የአላህ መልእክተኛም اختر منهن أربع፣ አራቱን ከነሱ ውስጥ ምረጥ ነው ያሉት። ታዲያ አሁን አራት ሴቶች በስሬ ያሉ አራት ሴቶች መቼ ነው አምስተኛ ማግባት የምትችለው ከተባልኩኝ ዘለዓለሙኑ አልችልም ማለት አይቻልም። ምንድነው? ከአራቱ ከአንደኛዋ ጋር ብንፋታ ብትለይ ወይ ደግሞ ብትሞት ሶስት ቀሩኝ አይደል? በሞተቿ ወይም በተፈታቿ ቦታ አምስተኛ የነበረቿን ሴት ማምጣት እችላለሁ ማለት ነው። አምስተኛ የነበረቿን ሴት ማምጣት እችላለሁ። እሺ ማናት እሷ? ፉላና ትባላለች። እሺ ግልጽ ሆነላችሁ መሰለኝ። እንግዲህ አራት በሉ። አራት አደረስኩት አይደል ወይስ ሶስት ነው? አሁንም አራት ነው። አምስተኛ ዝሙተኛ ሴት፣ ዝሙተኛን ሴት ተውበት ሳታደርግ ማግባት አይቻልም። ሱረቱ ኑር ቁጥር 3 ላይ አላህ ተናግሯል። ያው ሁለት ተፍሲር ነው ያለው። الزاني لا ينكح إلا زانية أو مشركة፣ ዝሙተኛ የሆነ ወንድ ዝሙተኛይቷን ሴት ወይ በአላህ አጋሪቷን ሴት እንጂ አያገባም። والزانية لا ينكحها إلا زان أو مشرك፣ ዝሙተኛይቷ ሴትም እንደዚሁ ዝሙተኛ የሆነውን ወንድ ወይም ሙሽሪኩን እንጂ አታገባም። وحرم ذلك على المؤمنين፣ በምእመናን ላይ ይሄ ተግባር ሐራም ሆኗል ይላል። አንደኛው ተፍሲሩ እዚህ ጋር لا ينكح ማለት أي لا يجامعها አይገናኛትም ማለት ነው ብለው ፈስረውታል። ዝሙተኛ የሆነ ወንድ መሰሉ ቢጤውን የሆነቿን ዝሙተኛይቷን ሴት ወይ ሙሽሪኳን፣ ያው ሙሽሪኮች ዚና ሐራም ነው ብሎ ስለማይመለከቱ ማለት ነው። እንደሱ ቢጤዎቹን ፈልጎ ካልሆነ በቀር አማኟን አያገኛትም። ዝሙተኛይቷም ሴት እንደሷ ዝሙተኛ የሆነ ወንድ ወይ ሙሽሪኩ ጋራ ካልሆነ በቀር ማንም ይሄንን ተግባር የሚፈጽም የለም ብለውም ተፈስሯል። على كل حال والله أعلم بالصواب። በዚህኛው መስመር በጋብቻው ከሄድን ዝሙተኛ የሆነች ሴት ተውበት እስክታደርግ ማግባት አይቻልም። ከዝሙት ተግባሯ ትክክለኛ ተውበት ካረገች፣ ማለትም በስራዋ ተጸጽታ ካሁን በኋላ ወደዚህ ህይወት ላትመለስ ቃል ገብታ ተውበት አድርጋ ከተመለሰች፣ እንደገና ደግሞ ማህፀኗ ከጠራ፣ ማለትም አንድ ሀይድ እስክታይ መጠበቅ አለባት። ጽንስ ተትቷል ወይስ አልተተወም የሚለውን ለማጣራት ማህፀኗ ከጠራ በኋላ ማግባት ይቻላል። ሼክ ሙሐመድ ቢን ኢብራሂም رحمه الله ፈታዋ አልጃሚዓ ሊልመርአት ልሙስሊማ በሚለው ላይ ጁዝእ 2 ገጽ 584 ላይ ስለዚህ ጉዳይ ተጠይቋል። عن حكم الزواج بالزانية፣ ዝሙተኛ የሆነችን ሴት ማግባት እንዴት ነው ተብለው ሲጠየቁ لا يجوز الزواج من الزانية حتى تتوب ይላሉ። ተውበት እስክታደርግ ድረስ ዝሙተኛን ሴት ማግባት አይቻልም። ስለዚህ ሰውየው ሊያገባት ከፈለገ وإذا أراد الرجل أن يتزوجها፣ እሷን ሊያገባት ከፈለገ ሰውየው وجب عليه أن يستبرئها بحيضة፣ ቢያንስ አንድ ሀይድ እስክታይ ድረስ ማህፀኗን ሊያጠራ ግድ ነው። ሀይድ ትመልከት፣ ጽንስ አለመያዟ ማለት ነው። ኒካህ ከማሰሩ በፊት ነው። ከዛ ተውበት ካደረገች ከማህፀን ከጠራች ማግባት ይቻላል ማለት ነው። እሺ ስንት ገባን አሁን? ስንት ገባን? አምስት። ስድስተኛ ደግሞ በትዳር ያሉ ጥብቅ ሴቶችን ማግባት አይቻልም። በትዳር ላይ ያለች ጥብቅ ሴትን አንተ ልታገባት አትችልም። በትዳሯ ላይ ሌላ ትዳር መመስረት አይፈቀድልህምና ማለት ነው። እሷም ሐራም ነው። ቁርአንም እንደተናገረው በዚሁ ሱራ ሱረቱ ኒሳ ቁጥር 24 ላይ والሙሕሰናቱ ሚነ ኒሳ ይላል አላህ። ከሴቶችም በትዳር ጥብቆች የሆኑትን አታግቡ፣ በእናንተ ላይ ሐራም ነው። ኢላ ማ መለከት አይማኑኩም፣ እጆቻችሁ ንብረት ያደረጓቸው በጦር ሜዳ የተማረኩ ባሮች ብቻ ሲቀሩ ይላል። ያው ስለ ባርነት ሕግ አሁን ስለማንማር ወደ ጉዳዩ እንመለስና በትዳር ጥብቅ የሆነችን ሴት ማግባት አይቻልም ነው። ከባለቤቷ ካልፈታት፣ ባለቤቷ ፈቷት የዒዳ ጊዜዋን ካልጨረሰች አይቻልም። ባለቤቷ ከፈታት የዒዳ ጊዜዋን ከጨረሰች የተፈታች ሴት ነች፣ ማግባት የዛኔ ትችላለህ ነው። ተሕሪሙ ሙወቀት ነው። ስንት ገባን? ስንት ገባን? ስድስት አትሉም? አምስት አይደለም ስድስት ነው። አንደኛ ሁለት እህትማማቾችን በአንድ መሰብሰብ ብለናል። ሁለተኛ ሴት ልጅን ከአክስቷ ጋራ ማግባት ብለናል። ሶስተኛ በሶስት የፈታኋትን ሚስቴን መመለስ አልኩኝ። አራተኛ በስሬ አራት ሚስት ኖረው ሌላ ቢያሻኝ የሚለውን አብራራሁላችሁ። አምስተኛ ደግሞ አምስተኛ ዝሙተኛ የሆነች ሴት አሁን አየን። ስድስተኛ ደግሞ በትዳር ያለች ሴት፣ በትዳር ያለች ሴት። ሰባተኛውና የመጨረሻው ሃይማኖት የሌላትን ሙሽሪክ ወይ ካፊር ሴት፣ ሃይማኖት የሌላት ከአህለል ኪታብ ውጪ የሆነች አይሁድ ወይ ክርስቲያን ያልሆነች ማለት ነው። ያው የአህሉል ኪታብ ሴቶችን ማግባት ይቻላል ወይስ አይቻልም በሚለው ከዚህ በፊት አንዴ በፌስቡክ ላይ የጻፍኩት ጽሁፍ አለ። ፔጁ ላይ ገብታችሁ ማየት ትችላላችሁ። ነገር ግን ዲን የሌላት አይሁድ ወይ ክርስቲያን አህሉል ኪታብ ያልሆነችን ካፊር ወይ ሙሽሪክ ሴት በፍጹም ማግባት አይቻልም። ሱረቱል በቀራ ቁጥር 221፣ ቁጥር 221 ላይ ولا تنكحوا المشركات حتى يؤمن፣ ሙሽሪክ በአላህ አጋሪ የሆኑ ሴቶችን እስኪያምኑ ድረስ አታግቧቸው ነው። ወደ እስልምና ካልመጡ ማግባት አይቻልም። ولأمة مؤمنة ባሪያ የሆነችዋ በጌታዋ ያመነች ሙእሚን ሴት خير من مشركة በአላህ ከምታጋራው 10 እጥፍ እሷ ትሻላለች ነው። ምንም ولو أعجبتكم መልኳም ሌላ ነገሯም ቢደንቃችሁ ባሪያይቷ ትሻላችኋለች። ምክንያቱም እነሱ ወደ ጀሃነም ሲጣሩ አላህ ወደ ጀነት ወደ ራህመት ይጣራል ማለት ነው። እነዚህ ሰባቱ ተህሪም ሙአቀት የሆነ ነው። አሁን ሰባቱ ከ18ቱ ጋር ሲደመሩ ስንት ይሆናሉ? 7 እና 18 አላህ ባገራው መልኩ 25 ይሞላሉ። ለዛሬ ላስታውሳችሁ የፈለኩት እነዚህን 25ቱን ነው ማለት ነው። አሁን ጠቅለል ለማድረግ አንድ ሶስት ነጥቦችን ልጠቁማችሁ። 18ቱ ከላይ ያየናቸው በስጋ ዝምድና ወይ በጥቢ ሰበብ ወይም በጋብቻ መዛመድ ሰበብ ክልክልነታቸው የታወጀው 18ቱ እነሱም ለኛ ሐሪም ይሆናሉ፣ እኛም ለነሱ መህረም መሆን እንችላለን። መህረማቸው መሆን እንችላለን። ዘላለም ምን አይደለም ማለት ነው፣ ለጋብቻ ያልተፈቀዱ ናቸው። አሁን ያየናቸው ሰባቱ ግን ተህሪሙ ሙአቀት ስለሆነ ጊዜያዊ ስለሆነ ዛሬ ሐራም የተደረገው ነገ ሐላል ስለሚደረግ መህረም መሆን አንችልም። መህረም መሆን አንችልም። ታዲያ ይሄ ምን ትምህርት ያስተምረናል? የሚስት እህት ጋራ አብረው የሚሆኑ ሰዎች እዚህ ቦታ ላይ እኔ ከባለቤቴ እህት ጋራ በአንድ ቤት አብረን መሆን አንችልም። ከባለቤቴ እህት ጋራ ከሰዎች ማግለል አንችልም። ለምን? የባለቤትህ እህት ማለት የአንተ እህት ማለት አይደለች ወይ? ማግባት አይፈቀድልህም አይደለ ወይ? ስለዚህ ማግባት ካልተፈቀደልህ አንተ መህረም ለሷ መሆን ትችላለህ የሚል ሰው ካለ ነገሩ እንደዛ አይደለም። የባለቤቴን እህት ማግባት ያልተፈቀደልኝ ተህሪሙ ሙአቀት ነው፣ ጊዜያዊ ነው፣ ሙአበድ አይደለም። አንተ እንዳልከውማ ከሆነ ታዲያ ለምን አንተ ከኔ ሚስት ጋር ለምን ለብቻችሁ አትገለልም እለዋለሁ። ለምን የኔን ሚስት ይዘህ ለምንድን ነው ይዘሃት ማትዞረው እንዴ? አይቻልም። እኔማ መህረሙ አይደለሁም ይላል አይደል? ልታገባት ትችላለህ ወይ እለዋለሁ ባለቤቴን። አይችልም፣ በእኔ ትዳር ስር ነች። ስለዚህ ባለቤቴን ልታገባት ካልቻልክ መህረም ሆነሃል በአንተ ትርጓሜ መሰረት። እኔ ላገባት ስላልቻልኩኝ የባለቤቴን እህት መህረሟ ነህ ካልከኝ አንተም ለእኔ ባለቤት መህረም ልትሆን ነዋ። ባለቤቴን ማግባት ስለማትችል አያስኬድም ነው። ስለዚህ ተህሪሙ ሙአቀት ስለሆነ አንድ ሰው ሚስት ቢኖረው የሚስቱ እህት ላንተ አጅነቢ ነች፣ አሁንም መህረም አይደለችም። ለብቻ ማግለል አትችሉም። ግልጽ ነው። ይሄን ነጥብ አንድ እንድትይዙልኝ ነው። የገባችሁ ይመስለኛል ኢንሻአላህ። ሁለተኛ ደግሞ ማስታውሳችሁ እናት፣ እህት፣ አክስት እያልኩኝ ሳስተምራችሁ እግረ መንገድ ወደ ላይና ወደ ታች ያሉትም አብረው እንደሚቆጠሩ ታሳቢ አድርጉት። ትምህርቱ ላይ ማብራሪያ ያልሰጠሁት ለምንድን ነው? እሱን ካብራራሁት የባሰ ግራ ስለምትጋቡ ነው። ለምሳሌ እናቶቻችሁን ማግባት ሐራም ሆነ ከተባለ እናት በሚለው ውስጥ ወላጅ እናት፣ አያት፣ የአባት እናት፣ አያት፣ ቅድመ አያት እያለ ወደ ላይ ይሄዳል ማለት ነው። ወደ ላይ ይሄዳል። ሁሉም እናት ናቸው። ሴት ልጃችሁን ማግባት አትችሉም ከተባለ የአብራክ ክፋይ የሆነችዋን ሴት ልጅ ብቻ ሳይሆን የልጅ ልጅ የልጅ ልጅ እያለ በወንዱም በሴቷም በኩል ያሉ የልጅ ልጆች ሁሉ ወደ ታች ይወርዳል። እነሱም አብረው ይካተታሉ። አክስት ማግባት አይቻልም ከተባለም እንደዛው በእናት በአባት በአያት እያለ ያንኑ መስመር እየጠበቀ ይሄዳል ማለት ነው። ይሄ እዛ ቢብራራ ግራ ሊያጋባ ስለሚችል ብዬ ነው የተውኩት። ይሄ ነው። እና ሌላው አንድ ደግሞ ያዳመጥኩትና ያሳቀኝን ላካፍላችሁ። አንዱ ጠይቆ ነው፣ ዶክተር ዑስማን አልኸሚስን حفظه الله ورعاه አንዱ ጠየቃቸው። ወንድ ልጅ ዒዳ ይቆጥራል ወይ አለ። እሷ ዒዳዋን ከጨረሰች ዒዳዋን ከጨረሰች እያሉ ሲያስተምሩ መጨረሻ ላይ ምን ብሎ ጠየቃቸው? አንዱ ወንድ ልጅስ ዒዳ ይቆጥራል ወይ ብሎ ሲጠይቃቸው አዎ ሶስት ቦታ ላይ እኮ እሱም ዒዳ ይቆጥራል አሉት። እየሰማችሁ ከሆነ ለማግባት ማለት ነው። ልክ እሷ ዒዳ ትቁጠር እንደተባለው ሶስት ቦታ ላይ ዒዳ ይቆጥራል። ምን ላይ ብሎ ሲጠይቅ አንደኛ الجمع بين الأختين ሁለት እህትማማቾችን ማግባት ያሰበ ጊዜ፣ ምክንያቱም ሁለት እህትማማቾችን በአንድ ትዳር መሰብሰብ አይችልም። ስለዚህ ከዲጃ ላገባኋት እኔ መጀመሪያ ላይ፣ ከዛ በኋላ እህቷን ላገባ ፈልጌያለሁ፣ ግን ከከዲጃ ጋር አልተስማማንምና ተጣላን፣ ፈታኋት። አሁን ኸዲጃን እንደፈታኋት እህቷን አይሻን ሄጄ ማግባት አልችልም። ليش? ኸዲጃን መመለስ እችላለሁ፣ ገና በስሬ ነች። ስለዚህ ምን መሆን አለበት? ኸዲጃ ዒዳዋን ቆጥራ እስክትጨርስ እኔም መጠበቅ አለብኝ። ስለዚህ ሶስት ሀይድ እስክታይ ኸዲጃ ስትቆጥር ዒዳ፣ እኔም ያው አይሻን እያሰብኳት ነው፣ ነገር ግን እሷ ዒዳዋን እስክትጨርስ ብዬ አብረህ ዒዳ እየቆጠርክ ነው ብለው ያው ሶስቱን ምሳሌ የሰጡት አንድ አይነት ስለሆነ በአንዱ ልንገራችሁ ብዬ ነው። Anyway والله أعلم بالصواب። ትክክለኛ እውነት ያለው በአላህና በቃሉ ዘንድ ነው። አላህ ወፍቆኝ እውነትን ከተናገርኩ ከአላህ ተውፊቅ ነው፣ ካልሆነ ከነፍስዬ የኔው ጅህልናና የሸይጣን ጉትጎታ ነው። አላህና መልእክተኛው ከኔ ስህተት የጸዱ ናቸው። ደጋግማችሁ አዳምጡት። በዚህ ግን ተርኪዝ አድርጋችሁ ሌላ ሰው እንዳታስተምሩ፣ ኡስታዞቻችሁን ጠይቁ፣ ዓሊሞችንም ፈትዋ ጠይቁ። ያንን ትረዳላችሁ። ጀዛኩሙላሁ ኸይረል ጀዛ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ይቅርታ ግን ከሰላምታው በኋላ የረሳሁት ነገር አለ። ምናልባት አሁንም በደንብ ግልጽ ያልሆነላችሁ ካላችሁ ይሄ ቪዲዮ ነው፣ በጽሁፍም አዘጋጀዋለሁ ብዬ ተስፋ አደርጋለሁ። ኢንሻአላህ ነገ ከነገ ወዲያ በደንብ ተዘጋጅቶ ይለቀቃል በ PDF ሆኖ ስታነቡት ግልጽ ሊሆንላችሁ ይችላል። እና anyway 25ቱን እንዳትረሱ። ሰባት በስጋ ዝምድና የምንገናኛቸው ሴቶች አሉ። ወላጅ እናታችን፣ ሴት እህታችን፣ ሴት ልጃችን ሶስት አትሉም? የወንድማችን ልጅ አራት፣ እኛ አጎት የምንሆነው፣ የእህታችን ልጅ አምስት፣ የአባታችን እህት አክስት ስድስት፣ የእናታችን እህት ኻለት ወይም ደግሞ ሹሜ እሷም አክስት የምትባለው ሰባት። እነዚህ ሰባቱ አሉ። ሁለተኛ ደግሞ በጥቢ ያጠባችን የጥቢ እናታችን አንድ በሉ፣ የጥቢ እህታችን እንደዚሁ ሁለት በጥቢ የተገናኘናት፣ ሶስተኛ የጥቢ ልጃችን ማለትም የኛ ባለቤት ያጠባቻት ማለት ነው። አራተኛ ደግሞ እኛ አጎት የምንሆናቸው በጥቢ ወንድሞቻችን አባት የሆኗቸው በጥቢ ያመጧቸው ማለት ነው፣ የወንድማችን ልጅ። አምስተኛ ደግሞ የእህታችን ልጅ በጥቢ የምንገናኛት እህታችን በማጥባት ልጇ ያደረገቻት። ስድስተኛ ደግሞ ያጠባችን የጥቢ እናታችን እህቷ ለኛ አክስት የምትሆን። ሰባተኛ ያጠባችን የጥቢ እናታችን የባለቤቷ እህት ማለት ነው። እሱ የጥቢ አባታችን ስለሆነ የእሱ እህት ለኛም አክስት ነች በጥቢ የምንገናኛት። እነዚህ ሰባት እዛም ሰባት 14 ይሆናሉ። ሶስተኛው ደግሞ በጋብቻ ምክንያት ዝምድና የፈጠርናቸው አራቱ የአባት ሚስት፣ የልጃችን ሚስት የወንድ ልጃችን ማለት ነው፣ የሚስታችን እናት እንዲሁም የሚስታችን ከሌላ የወለደችው ሴት ልጅ የወለደቻቸው አራቱ ከነዚህ ጋር 22 ይሆናሉ። ማነው 18 ይሆናሉ። 18ቱ ተህሪሙ ሙአበድ ነው ማለት ነው። እኛ መህረም የምንሆነው። የቀረው ሰባቱ ማናቸው ሙአቀት የተባሉት ሲባል ሁለት ሴቶችን በአንድ መሰብሰብ እህትማሞች፣ ሴትን ልጅ ካክስቷ ጋራ በአባቷም ይሁን በእናቷ የምትገናኛት አክስቷ ጋራ በአንድ መሰብሰብ ሁለት ትላላችሁ። ሶስተኛ በሶስት የተፈታችን ሴት ወደ ባሏ ለመመለስ። አራተኛ አራት ሚስት ያገባ ሰው ሌላ መጨመር ቢፈልግ እንዴት ነው የሚሆነው የሚለው። አምስተኛ ዝሙተኛ ሴት ተውበት እስክታደርግ፣ ስድስተኛ በትዳር ከለላ ስር ያለች እስክትፈታና ከዒዳዋ እስክትጸዳ፣ ሰባተኛ ዲን የሌላት ሴት እስክታምን ድረስ። እነዚህ 25ቱ ናቸው። አላህ በሰማነው ተጠቃሚ አድርገን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።
ቁጣው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።